ሰላም ሰላም እህቶቼ ወንድሞቼ፣ በየስፍራው ሁሉ ያላችሁ ወገኖች፣ የእግዚአብሔር ቤተሰቦች እንደምናላችሁ፣ እንደምንቆያችሁ፣ የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ሰላም ከሁላችን ጋር ይሁን። ምሕረትንና ቸርነቱን ከኛ ያላራቀ ሰማይና ምድርን የዘረጋ ልዑል እግዚአብሔር ይባረክ። ዛሬም እንደገና ተገናኝተናል። እንግዲህ አንዳንድ ሀሳቦችን እንደተለመደው በእግዚአብሔር ቃል እይታ ውስጥ እንመለከታለን። ጌታችን ኢየሱስ ክርስቶስን ተቀብለን እናቱን ማርያምን አለመቀበል አይከብድም ወይ? ማርያምን ትክዷታላችሁ፣ አትቀበሏትም የሚል ጥያቄ ሲጠይቁ አስተውላለሁኝ። ሰው ጌታ ኢየሱስ ክርስቶስን ተቀበልኩ ሲል ማርያምን ካደ የሚል ሀሳብም ሲንጸባረቅ እንሰማለን። ስለዚህ እኔ እንደው በዚህ አቅጣጫ አንዳንድ ሀሳቦችን እንደ እግዚአብሔር ቃል ብናወራ ብዬ አስባለሁኝ። ይህንን ሀሳብ ከማንሳቴ በፊት ግን አንድ የእግዚአብሔር ቃል ክፍልን ትኩር ብለን እንድንመለከት እወዳለሁ። እሱም በሉቃስ ወንጌል ምዕራፍ 1 ላይ ያለውን ሀሳብ ነው። በመጀመሪያው ክፍል ላይ ካህኑ ዘካርያስ ለገብርኤል የመለሰለትን ምላሽና በሁለተኛው ሀሳብ ላይ ደግሞ የጌታችን የኢየሱስ ክርስቶስ እናት ማርያም ለገብርኤል የመለሰችለትን ቃል እንመለከታለን። ምናልባት ማርያምን አትወዷትም ብላችሁ ስትጠይቁ እኔን ከሆነ በግል የምትጠይቁኝ እኔ የምሰጠው ምላሽ አለኝ። እሱንም እንድትከታተሉ እጋብዛችኋለሁ።
እንደ ቸርነቴ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
እስቲ ቁጥር 13ን እንመልከተው። እንደዚህ ይላል፣ መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለች ብሎ የመጀመሪያውን ብስራት ሲነግረው እንመለከታለን። ከዛ በኋላ ደስታ እንደሚሆንለት፣ ተድላ እንደሚሆንለት ይሄንን የሚያስገርም የምስራች ከነገረው በኋላ ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህንን በምን አውቃለሁ አለው ይለናል። እንግዲህ እንዳነበብነው ነው ይሄ የእግዚአብሔር ቃል ክፍል። ዘካርያስ ካህን እንደሆነ እናውቃለን። ምክንያቱም ቆጥሮ ሲጀምር በዕጣ ክፍሉ ተራው ደርሶ በቤተ መቅደስ እግዚአብሔርን እያገለገለ ሕዝቡም ደግሞ በውጭ ቆመው ይጸልዩ ነበረ ይለናል። እና ይሄ ካህን አስቀድሞ የእግዚአብሔርን ቃል ያውቃል። ስለ አብርሃም ያውቃል። ስለ ሳራ ያውቃል። እጅግ በጣም ብዙ እግዚአብሔር ያደረጋቸውን ድንቆችን ታምራቶችን ያውቃል። ምክንያቱም ካህን ነው፣ እግዚአብሔርን እያገለገለ ነው። የአብርሃምን ታሪክ ደግሞ በደንብ እንደሚያውቅ እናውቃለን። እሱ ራሱ የአብርሃም ዘር ነው። ነገር ግን በስተርጅናው መጥቶ የጸሎቱን መልስ ሚስት ኤልሳቤጥ ትጸንሳለች የሚል የምስራች ሲነገረው እንዴት ይሆናል ሲል ነው የምንመለከተው። የመጀመሪያው ነገር ትኩረት እንድናደርግ የምፈልገው ነገር ይሄ ሰው ካህን ነው፣ እግዚአብሔርን የሚያገለግል ነው፣ የነ አብርሃምን ታሪክ የሚያውቅ ነው። የነ አብርሃምን ታሪክ ያውቃል። በስተርጅና ወልዷል አብርሃም። ሳራ ማዕፀኗ ሙት በነበረ ጊዜ የተነገራትን የተስፋ ቃል ይዛ ልጅ እንደወለደች፣ ይስሐቅን እንደወለደች ዘካርያስ ያውቃል። ወገኖች ሆይ እግዚአብሔር የተናገረውን የሚፈጽም አምላክ እንደሆነ ካህኑ ይጠፋዋል ብዬ መገመት ያስቸግረኛል። ነገር ግን ወደ እሱ ሲመጣ የመለሰው ምላሽ መልአኩ ገብርኤልን ጭምር አናዶታል። ቀጥሎ ያለው ክፍል የምንመለከተው ዱዳ አድርጎት እንደሄደ ነው የምናየው። ሌላው ነገር ደግሞ ጸሎትህ ተሰምቶልሃል ነው ያለው። ጸሎቱን እኮ ነው የመለሰለት እግዚአብሔር። ጸሎትህ ይጸልይ ነበር ማለት ነው ይሄ ሰው። ከላይ የመጀመሪያዎቹን ቁጥሮች ብንመለከት የእግዚአብሔርን ስርዓት እየፈጸሙ ጻድቅ እንደነበሩ እርሱም ሚስቱም ቁጥር 6 ላይ እሱን ትመለከታላችሁ። በእግዚአብሔር ስርዓት ይሄዱ እንደነበረ፣ እግዚአብሔርን በሚገባ ያገለግሉ እንደነበረ፣ ቅኖች እንደነበሩ እሱን ይናገራል። ነገር ግን መልሳቸው ሲመጣ ይሄ እንዴት ይሆናል ብሎ ሲመልስ እንመለከታለን። የማርያምን ምላሽ ደግሞ አብረን አያይዘን እንድንመለከት እወዳለሁኝ። ከነዚህ ከሁለት የእግዚአብሔር ሰዎች የምንማረውንም ደግሞ ለኛ የሚቀርልንንም ትምህርት ደግሞ እንድንይዝ እወዳለሁኝ። ምክንያቱም የእግዚአብሔር ቃል የተጻፈው ለትምህርታችን ይሆን ዘንድ ነው። እስቲ የማርያምን ምላሽ እንመልከት። ቁጥር 38 ላይ ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ ይለናል። ተመልከቱ፣ ኤልሳቤጥ ዮሐንስን ካረገዘች ከ6 ወር በኋላ ናዝሬት ወደምትባል ወደ ገሊላ መልአኩ ገብርኤል እንደመጣ ይናገራል። ከዛም ለዮሴፍ ወደ ታጨች ድንግል ወደ ሆነች ማርያም ወደምትባል ሴት መጣ ይለናል። ከዛ በኋላ ሰላምታ ቀረበላት። ሰላምታውን እስቲ ክፍሉን እናንብበው። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የተሞላሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ 6 ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ቀጥሎ ቁጥር 38 ላይ እንደዚህ ይላል፣ ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል። እጅግ በጣም ስለ ማርያም የምደነቅበት ሐሳብ ይሄ ነው። አምና ተቀበለች የእግዚአብሔርን ቃል። እኔ ወንድ ስለማላውቅ ይህ እንዴት ይሆናል ስትለው ነገራት። ለእግዚአብሔር የሚሳነው ነገር የለም። በዛ ላይ ደግሞ ዘመድሽ ኤልሳቤጥ በስተርጅናዋ ወንድ ልጅ አርግዛለች። ስለዚህ እግዚአብሔር ካለ ይሆናል ማለት ነው። ከኤልሳቤጥ ይልቅ ወይም ደግሞ ለዘካርያስ ከተነገረው መልእክት ይልቅ የማርያም እጅግ የሚከብድ እንደሆነ እንመለከታለን። ምክንያቱም ከወንድ ጋር ግንኙነት ሳታደርግ ያረገዘች ሴት ከዛ በፊት አልነበረችም። ይህንን የምለው ለምንድን ነው? ለዘካርያስ እኮ ምሳሌ አለው እና አብርሃም በስተርጅናቸው እንደወለዱ ምሳሌ አለው። ይህንን የሚሰብክም ይመስለኛል። ለማርያም ግን ከዛ በፊት ያልሆነ ነገር ነው በእሷ ሕይወት ሊሆን ያለው ነገር። ግን እነሆኝ የእግዚአብሔር ባሪያ እንደ ቃል ይሁንልኝ አለች ይለናል። እንዴት የሚያስደንቅ እምነት ነው! ዛሬም ወገኖች ሆይ ከዚህ መልእክት እንድንማር፣ እንድንረዳ፣ እንድናውቀው የምፈልገው ነገር እኛስ ምንም የማይሳነው እግዚአብሔር የተናገረው ነገር በሕይወታችን ይፈጸማል ብለን እንጠብቃለን ወይንስ እንደ ዘካርያስ እኔ እኮ እንዲህ ስለሆንኩኝ፣ እኔ እኮ እንደዚህ ስለሆንኩኝ፣ ሚስቴም እንደዚህ ስለሆነች፣ ዘመድ ስለሌለኝ፣ እንደዚህ ስለሌለኝ ብለን የተለያዩ እኛ የማንችላቸውን የደከምንባቸውን ነገሮች እንጠቅስ ሲሆን? ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ ለ38 ዓመት ሽባ የነበረው ሰው ጋር ሲመጣ ልትድን ትወዳለህ ነበር ጥያቄ። ዘመድ የለኝም፣ ሰው የለኝም። መልአኩ በሚመጣ ጊዜ ውሃው ሲናወጥ ቀድመውኝ ይገባሉ፣ እኔ ሰው የለኝም። ልትድን ትወዳለህ ወይ ነው ጥያቄ። ስለዚህ ወገኖች ሆይ ሳንጠራጠር የእግዚአብሔርን ቃል አምነን እንድንቀበል እግዚአብሔር ጸጋውን ያብዛልን ለማለት እወዳለሁኝ። ከዚህ ቀጥዬ ደግሞ ቅድም እንዳነሳ ነው የተለያዩ ሀሳቦች ከማርያም አንጻር የሚነሳውን መናገር እወዳለሁኝ። እኔን ቀጥታ ለጠየቃችሁኝ ምላሽ እሰጣለሁ ላልኩት ማርያምን ትወዳታለህ ወይ ብላችሁ ከጠየቃችሁኝ ምናልባት እንደኔ አትወዷትም የሚል መልስ ነው የምሰጠው። ምክንያቱም የጌታችን የኢየሱስ ክርስቶስ እናትን ላልወድ የምችልበት ምንም አይነት ምክንያት የለኝም። ምንም አይነት ምክንያት የለኝም። ማርያምን ክደሃል ብላችሁ ከጠየቃችሁኝ ደግሞ በፍጹም አልክድም። ልክድ የምችለው ነገር ምንድን ነው? በመጽሐፍ ቅዱሳችን የጌታችን የኢየሱስ ክርስቶስ እናት ናት። እናትነቱን ልንክድ አንችልም፣ መጽሐፍ ቅዱሳችን ስለሚናገር ብጽዕት ናት። እሱን ልንክድ አንችልም። የተባረከች እንደሆነች ትውልድ ሁሉ ብጽዕት ይሉኛል እንዳለች ይሄ በእግዚአብሔር ቃል ላይ ተጽፎ ያለ የምናነበው፣ የምንሰብከው፣ የምንናገረው ነው። ጌታ ኢየሱስ ክርስቶስን ተቀብሎ እሷን አለመቀበል የሚለው ጥያቄ ደግሞ መቀበል የሚባለው ሐሳብ ምንድን ነው ብለን እንድንነጋገር ነው የምጋብዛችሁ። መጽሐፍ ቅዱስ ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል መጽሐፍ ቅዱስ። መቀበል እንግዲህ በዚህ sense ከሆነ የምንነጋገረው በዚህ መሰረት ጌታ ኢየሱስ ክርስቶስን ሁላችንም እንደ ግል አዳኛችን አድርገን አምነን ተቀብለናል፣ ልንቀበልም ይገባናል። መጽሐፍ ቅዱስ በግልጽ ይህንን ስለሚያስቀምጥ ይሄ ማለት ማርያምን ክደናል ማለት አይደለም። ማርያምን ተቀበል የሚል ግን መጽሐፍ ቅዱሳዊ ማስረጃም መሰረትም የለንም። ማርያም አታማልድም ወይ ማርያም ታማልዳለች የሚሉ የተለያዩ ክርክሮችን እሰማለሁ። በቅርቡም አንድ እኔ በሰራሁት ቪዲዮ ላይ ያለች ውብ ዓለም የተባለች እህታችን ጌታ ኢየሱስ ክርስቶስን አምና ስታገለግል እንደቆየች ከተናገረች በኋላ ከዛ በኋላ ደግሞ እንደገና ተመልሻለሁ እንዳለች እሱን አቅርቤያለሁ። ከዛ በሁለተኛው interview ዋ ላይ ወይም በቃለ መጠይቋ ላይ የመለሰችውን ተመልክተናል። ማርያም አታማልድም ትላላችሁ እናንተ፣ በእኛ መጽሐፍ ቅዱስ ላይ ግን ማርያም ታማልዳለች የሚል አለ ብላለች። አንዳንዶችም ይህንን በግልጽ ትጠይቃላችሁ፣ እናንተ ብዙ መጽሐፍትን የማትቀበሉት ስላለ ነው፣ በእኛ መጽሐፍ ቅዱስ ላይ ግን እንደዚህ የሚል አለ የሚል ሀሳቦች ይነሳሉ። ታዲያ ለምን እሱን አንነጋገርም? ታዲያ ለምን እሱን በደንብ አድርገን አንፈትሽም? መጽሐፍ ቅዱስ ማርያም ታማልዳለች የሚል በግልጽ የተጻፈ ካለ እሱን አንስተን ለምንድን ነው እኛ ማንሰብከው እንደሱ የሚል ካለ? ነገር ግን እንደሱ የሚል በ80ው አሐዱም ላይ በ66ቱም ላይ እንደሱ የሚል አናገኝም። ነገር ግን የግሌን ከሆነ የምትጠይቁኝ ጌታ ኢየሱስ ክርስቶስ እንደሚያማልድ በብዙ ቦታ ላይ በመጽሐፍ ቅዱስ ተጽፎልን እናገኛለን። ሮሜ ምዕራፍ 8 ቁጥር 34ን ማንበብ እንችላለን። ስለኛ የሚማልደው ተብሎ በግልጽ ተጽፎልናል። ምናልባት በ2000 ዓመተ ምህረት በተዘጋጀው ኦርቶዶክስ ቤተክርስቲያን ባሳተመችው መጽሐፍ ላይ ስለኛ የሚፈርደው ተብሎ እንደተቀመጠም ይህንን ተመልክቻለሁ። ግን አንድ ሐሳብ ልንገራችሁ። ግርጌ ማጣቀሻው ላይ ይሄው መጽሐፍ ቅዱስ እጃችሁ ያለ ሁላችሁም ተመልከቱት። ይሄው መጽሐፍ ቅዱስ ግርጌ ማጣቀሻው ላይ በግሪኩ ግን የሚማልደው ይላል ተብሎ ተቀምጧል። ይህንን ልብ ብላችሁ እንድትመለከቱ ለእናንተ ጋብዛችኋለሁ። ነገር ግን አይ ማርያም ታማልዳለች ብሎ የሚያምን ሰው ከሱ ጋር አታማልድም ታማልዳለች ብለን መከራከር የሚያስፈልገን አይመስለኝም። አሁን በዚህና በዚያ ስንከራከር ብዙ ነገሮችን እያበላሸን እንገኛለን። የእግዚአብሔርን ቃል ትኩር ብለን ተመልክተን የእግዚአብሔር ቃል የሚለውን አይተን ለራሳችን ደግሞ ያንን አምነን ወስደን ድነት እንዲሆንልን፣ ሕይወት እንዲሆንልን፣ በረከት እንዲሆንልን ነው የእግዚአብሔር ቃል የተጻፈው። ይኸው ነው እንጂ ማርያምን ልንቅ አልችልም። እኔ ለምሳሌ ማርያምን እየናቃችሁ የሚል ሐሳብ ተደጋጋሚ ጊዜ እጠየቃለሁ በጓደኞቼ። አይደለም ጌታችን ኢየሱስ ክርስቶስን የወለደችውን ድንግል ማርያምን ቀርቶ ማንንም ሰው እንድንቅ መጽሐፍ ቅዱስ አያስተምረኝም። እናትና አባትን አክብር ነው የሚለው መጽሐፍ ቅዱስ። ስለዚህ እንድንከባበር ነው፣ እርስ በርሳችን እንድንተያይ ነው። ዋኖቻችሁን አክብሩ ነው የሚለው መጽሐፍ ቅዱስ። እንደውም በመልካም ስራቸው እያያቸው ምሰሏቸው ነው የሚለው። ስለዚህ በፍጹም በፍጹም ማንንም ሰው ልንቅ አልችልም። እኔ አይደለም የጌታዬን እናት ቀርቶ። ኤልሳቤጥ ያለችውን ተመልከቱ። የጌታዬ እናት ወደ እኔ ልትመጣ እኔ ማን ነኝ አለች ይላል። ተመሳሳይ ነው እኔም ያለኝ፣ ተመሳሳይ ሐሳብ ነው እኔም ያለኝ። የጌታ የኢየሱስ ክርስቶስን እናት ሁላችንም እናከብራለን፣ ማክበርም አለብን። የሚንቅ ሰው ካለ እሱ ራሱን የናቀ ሰው ነው። ራሱን የናቀ ሰው ነው። ነገር ግን የሚያድነው ክርስቶስ ኢየሱስ እንደሆነ ደግሞ በግልጽ መጽሐፍ ቅዱሳችን ያስረዳል። ማርያምን ላመልክ አልችልም። ለማርያም አምልኮት ላቀርብ አልችልም። ምክንያቱም ስግደትም አምልኮም ሊቀርብለት የሚገባ ሰማይና ምድርን የዘረጋ የሰራዊት ጌታ እግዚአብሔር ብቻና ብቻ ነው። ጌታ ኢየሱስ ክርስቶስ በፈታኝ በተፈተነ ጊዜ ሰይጣን ሲፈትነው ወድቀ ብትሰግድልኝ ነው ያለው። ወድቀ ብትሰግድልኝ።
ይህንን ሁሉ ለአንተ እሰጥሃለሁ፣ ሂድ አለ። ለእግዚአብሔር ለአምላክ ብቻ ስገድ፣ እሱም ብቻ አምልክ ተብሎ ተጽፏል አለ። ስለዚህ ለመላእክት ልንሰግድ አምልኮ ልናቀርብላቸው፣ ለማርያም ልንሰግድ አምልኮ ልናቀርብ በፍጹም አይገባንም። አንዳንድ ቦታዎችም እሰማለሁ ማርያም አምላክ ነች የሚል። መቼም እንደሱ እንዳልሆነ ሁላችንም እናውቃለን። ጌታ ኢየሱስ ክርስቶስ ሰው የሆነው ከሰው ስለተወለደ ነው። ከድንግል ማርያም ስለተወለደ ሰው ሆነ እያለን እሷ ደግሞ አምላክ ነች ካለን አያስኬደንም፣ አያስኬደንም። እሷ ለዮሴፍ ታጭታ የነበረች ድንግል ሴት ናት ይለናል። ይህንን በትክክል አምነን እንቀበል። ይህንን በትክክል እንናገር። ከዛ በተረፈ ግን ጌታ ኢየሱስ ክርስቶስን ተቀብለን በመስቀል ላይ የሰራልንን የመስቀሉን ስራ አምነን ደህንነት እንዲሆንልን፣ ማርያምም እንዳለችው እርሱን ስሙት እንዳለች፣ ገብርኤልም እንደተናገረ ሕዝቡን ከኃጢአታቸው ያድናቸዋል እንዳለ፣ ሐዋርያቱም እንደመሰከሩት፣ ለምሳሌ ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም አለ። በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ የለምና ሌላ ስም አታገኙ። ሌላው አንዱ በጣም የሚነሳው ጥያቄ ለምን በማርያም ስም አንጸልይም? ለምን በማርያም ስም አይልማ መጽሐፍ ቅዱስ አይልም እኮ። ከስም ሁሉ በላይ የተሰጠው ስም እርሱ ነው። እርሱ ራሱ ደግሞ ምን ይላል በቃሉ ላይ ሲናገር? በስሜ የምትጸልዩትን አባቴ ያደርገዋል። በስሜ የምትጸልዩትን፣ ሐዋርያቱ በስሙ ነው የጸለዩት። በጌታ በኢየሱስ ስም ብለው ነው አጋንንትን ያስወጡት። በጌታ በኢየሱስ ስም በሽተኞች የተፈወሱት። ስለዚህ ወገኖች ሆይ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን እንቀበል። ማርያምን በፍጹም አንንቅም፣ በፍጹም አንንቅም፣ እናከብራለን። እንዳልኳችሁ ሌሎችንም እንኳን ልናከብር ይገባናል። መጽሐፍ ቅዱስ ያንን ነው የሚናገረው። ይህንን ትኩር ብለን እንድንመለከት ነው ዛሬ ወደ እናንተ ብቅ ያልኩት። መጀመሪያ ላይ የተናገርኩትን አስታውሱ። ማርያም መልአኩ ገብርኤል የተናገረውን መልእክት እነሆኝ የእግዚአብሔር ባሪያ እንደ ቃል ይሁንልኝ ብላ አምና እንደተቀበለች እኛም የእግዚአብሔርን ቃል እንዲሁ እንድንቀበል ተጽፎልን ያለውን የእግዚአብሔርን ቃል እንድንቀበል ጌታ ጸጋውን ያብዛልን። እግዚአብሔርን ማመን ይሁንልን። ሰላማችሁ ይብዛ። ሰላም ቆዩልኝ።